ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ተጠፋፍተናል። ያው ፍልሰታም ስለሆነች ብዙም አይመችም። እንግዲህ ውድ ቤተሰቦቼ በዚህ አጋጣሚ እንኳን አደረሳችሁ ላለሁኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከእናንተ ናፍቆት በስተቀር እኔም ጠፍቻለሁ። እዚህ ጋር አነባበሮ ልጋግር ነው። ይሄ ጤፍ ነው የምታዩት፣ የተነፋ የተዘጋጀ ጤፍ ነው። እዚህ ጋር ትንሽ ጨው አለኝ፣ ጨው ጨምራለሁኝ። እዚህ ጋር ደግሞ እንደምታዩት እንትን ፈጭቻለሁ፣ ቅመም ፈጭቻለሁ። እዚህ ጋር ይሄ የምታዩት ቅመም ድንብላልና ነጭ አዝሙድ ድንብላል አድርጌ እዚህ ጋር ፈጭቻለሁ። ትንሽ አብሽ አድርጌ ፈጭቻለሁኝ። እነዚህን ቅመሞች ደግሞ ነፍቼ ትንሽ እንደዚሁ በዛች በማንኪያዋ ግማሽ የምትሆን እጨምራለሁኝ። እንግዲህ እስከ መጨረሻ ውድ ቤተሰቦቼ አብራችሁን ቆዩ። በዚህ አጋጣሚ like፣ share፣ subscribe እያደረጋችሁ የምታበረታቱኝ ውድ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዳዲሶችም እንግዲህ subscribe፣ like፣ share እያደረጋችሁ አበረታቱኝ እላለሁ ውድ ቤተሰቦቼ። አሁን ወደ ስራ እገባለሁኝ። እንግዲህ ይሄንን ቅመሙን እጨምራለሁ። አብራችሁን ቆዩ። አሁን እዚች ጋር ቅመሟን ይሄንን አንድ ማንኪያ ነው ያረኩት፣ ግን ንፌት ስላለው አንድ ማንኪያው አይወጣውም። ስለዚህ እንግዲህ ጨው ጨምሬያለሁ። ትንሽ ደግሞ ይሄንን ቅመሜን የፈጨሁትን እነፋለሁ ማለት ነው። አንድ ማንኪያ ያረኩኝ፣ ግን ያው እንደዚህ ስነፋው ንፌት ስለሚወጣው ግማሽ ማንኪያ ቢሆን ነው ያ በቂው ነው ማለት ነው። እንግዲህ ስለዚህ አሁን ይሄን እናደርጋለሁ። አብሽ፣ ነጭ አዝሙድና ድንብላል ነው አንድ ላይ አድርጌ የፈጨሁት። በጣም ቆንጆ ነው የሚሆነው ጣዕሙ፣ taste ኡ በጣም ቆንጆ ነው። አሁን ይሄን ካደረግኩኝ በኋላ የአበሻ እርሾ ትንሽ አደርጋለሁኝ እና ትንሽ ደግሞ የፈረንጅ እርሾ። አሁን እዚህ ጋር ቀዝቀዝ ያለ ስለሆነ አየሩም እንዲቦካልኝ እንደሱ አደርግና አብኩቼ ደግሞ ተመልሼ እመጣለሁ። እናንተ እንግዲህ አብራችሁን ቆዩ። Subscribe፣ like እያደረጋችሁ አብራችሁን ቆዩ። የአበሻ እርሾ በእንትንም ብቻ ማድረግ ትችላላችሁ። የአበሻ እርሾ የምጨምርበት ልክ የሀገር ቤቱን ጣዕም እንዲኖረው ለዛ ብዬ ነው። እናንተ ደግሞ አለመጨመርም ትችላላችሁ። ብትፈልጉ በፈረንጅ እርሾም ብቻ ማድረግ ትችላላችሁ። ግን ደግሞ እኛ ያው በሀገራችን በብዛት በጤፍ እርሾ ስለሆነ የሚደረገው የጤፍ እርሾ ስላለኝ ከሱ ላይ ነው የምጨምረው። እንግዲህ ውድ ቤተሰቦቼ አሁን እሱን ጨምሬ ይህንን በደንብ አድርጌ ጨውን እና ቅመሙን አንድ ላይ አድርጌ ከጤፉ ጋር እንደዚህ ደባልቀዋለሁኝ። አሁን አቦከዋለሁኝ። ጨውን አላበዛሁት፣ ምክንያቱም እስኪቦካ ድረስ እንዳይኮመጠጥ የተወሰነች ነው ጣል ያደረግኩበት። ይህ እንደዚህ እናደርግና መልሰን እንጋግረዋለን። ካስፈለገ ደግሞ ትንሽ በርበሬ መጨመር ትችላላችሁ። እኔም ትንሽ በርበሬ እጨምራለሁ። በርበሬ ይቻትላችሁ በማንኪያው እንኳን አልሞላችም። በቃ ትንሽ ነው የማደርገው። እናደርግና አንድ ላይ አሁን ልውስ አድርጌ እንትን እለዋለሁ ማለት ነው። ከማብኳቴ በፊት እንደዚህ አደርግና አብሬ ለኩሶ እንትን እለዋለሁ። በርበሬ አለመጨመርም ትችላላችሁ። ሁሉም አሰራሩ ይለያያል። እኔም እንግዲህ እንደማደርገው ነው አሁን እያሳየኋችሁ ያለሁት። ትንሽ በርበሬ ጨምሬ ያው ጣይማ ለራሱ እንደዚህ ሲለወስ ከለሩ ቀየር ያደርጋል እና በጣም የሚጣፍጥ አነባበሮ ነው የምጋግረው። እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ። አሁን ደግሞ አብክቼ ቡኬቱን፣ ቅጥነቱን፣ ልኬቱን አሳያችኋለሁ። ተመልሼ እመጣለሁ። የፈረንጅ እርሾ ነው። የፈረንጅ እርሾ ትንሽ ጨመርኩኝ በሻይ ማንኪያ። እነዚህ ደረቃ ደረቆች እንደዚህ አንድ ላይ ለወስወስ ካደረኳቸው በኋላ የአበሻ እርሾዬን ትንሽ እጨምራለሁ። ከዛ በኋላ አቦካለሁ። አብኩቼ ተመልሼ እመጣለሁ። ይቅርታ ነገሮችን ደጋገምኩባችሁ። እርሾ ትንሽ እጨምርበታለሁ የአበሻ እርሾ። አሁን ከዛ በኋላ ማብኳት ብቻ ነው የቀረኝ፣ አቦካዋለሁ። አሁን ይኸው በዚህ መልኩ አብኩቸዋለሁ። እንዲቀጠን አድርጌዋለሁ። ትንሽ ይኸው እንግዲህ እንደምታዩት ሲቦካ ደግሞ በደንብ ለቀቅ ብሎ ራሱ ቀጠን ስለሚል በቂው ነው። ከዚህ በላይ አላቀጥነውም። አሁን እንደዚህ አድርጌ እንግዲህ አብክቸዋለሁ። እንደዚህ አድርጌ ሲቦካ ደግሞ ተመልሼ እመጣለሁ ውድ ቤተሰቦቼ።
አሁን ውድ ተመልካቾቼ ተመልሻለሁ። እንደዚህ ቦክቶልኛል። ቆንጆ ሆኖ በደንብ አድርጎ ቦክቷል። ቢያንስ አንድ ሰዓት ተኩል ያህል አስቀምጨዋለሁ። በደንብ እንዲቦካ ብዬ ነው። አይኑ ቆንጆ ይሆናል። አሁን ከዚህ በኋላ እንግዲህ ምጣዴን አስምቼ አብረን እንጋግራለን ውድ ቤተሰቦቼ። እንደምታዩት ቆንጆ ሆኗል። አሁን ምጣዴን አሰማለሁኝ፣ እንግዲህ ጋግራለሁኝ። አብራችሁን ቆዩ። አሁን ይኸው ምጣዴን እንግዲህ አግያታለሁኝ። አሁን እንግዲህ አነባበሬን ለመጋገር ሊጤን እያስተካከልኩ ነው። ሊጤን እየቀዳሁ ነው። እንግዲህ አስፍቼዋለሁኝ። ትንሽ አየዋለሁ፣ ትንሽ ጠብቀዋለሁ አይን በደንብ እስኪያወጣ ድረስ። ተመልሼ እመጣለሁ። ደግሞ ይኸው አይን እያወጣ ነው። ይኸው እንግዲህ የመጀመሪያው እንደዚህ ወጥቷል፣ ቆንጆ ሆኖ። አሁን ሁለተኛውን ደግሞ ይኸው እንደዚህ ጋገርኩት። እንግዲህ ትንሽ መጠጥ ሲያደርግ ያንን መጀመሪያ የጋገርኩትን እደርብበታለሁኝ። ከዛ ጾም ስለሆነ እንግዲህ በርበሬና ዘይት አዘጋጅቻለሁ። ትንሽ ኮረሪማ ጨምሬበታለሁ። ብጥብጥ ውስጥ በርበሬና ዘይት የተበጠበጠ ውስጥ እንግዲህ ቆንጆ ይሆናል። ቴስቱም ሽታው በጣም ቆንጆ ነው። ትላንት የጨመርኩትን አይታችኋል። ማታ ሳቦካ ይኸው እንዲህ አድርጌ ድርብ አድርጌበታለሁ። ደርቤዋለሁ። እንግዲህ አሁን ደግሞ ሲደርስ ተመልሼ እመጣለሁ። ይሄንን በሁለት በርበሬ አድርጌዋለሁ፣ ግን ሶስት ነው የምፈልገው። ይሄኛው ሶስተኛው የጋገርኩት ይሄውና፣ በዚህ ላይ ደግሞ አሁን እደርበዋለሁ ማለት ነው። ይኸው ሶስተኛው ደርቤዋለሁ፣ እንዲታያችሁ ብዬ ነው ለእናንተ። ዳርዳሩን ትንሽ መለስ መለስ አድርገዋለሁ በደንብ እንዲታያችሁ ብዬ ነው። አሁን ይኸው ሶስቱን እንግዲህ ደራርቤዋለሁኝ በዚህ መልኩ። አሁን ደግሞ ዘይትና በርበሬን ቀብቼ ተመልሼ እመጣለሁ። እዚህ ጋር ደግሞ እንግዲህ በጎን በኩል አነባበሮዬን ከጋገርኩ በኋላ ኮፈፍታ አድርጌያለሁኝ። እንግዲህ ያው በዚህ ፍልሰታ ጾም ለልጆችም ለምንም እንዲህ እንዲህ እየተባለ በቆሎውም በቂጣውም በአነባበሩም በዳቤ በምን እየተባለ ነው የሚያልፈው። አሁን እንግዲህ ደግሞ ይኸው እንደምታዩት እዚህ ጋር ደግሞ ይሄንን ጋግሬያለሁ። አብክቼ ነበር አብሬ ከጎኑ። አሁን ደግሞ አነባበሬን ቆርሼ ተመልሼ እመጣለሁ። ቆራርሼ ቆራርሻታለሁ እንደዚህ አድርጌ። ይኸው እንግዲህ አነባበሬ እንደዚህ ሆኖ ደርሶልኛል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ቴስቱ ልዩ ነው። በእውነት ትወዱታላችሁ። እንግዲህ ሰላም ሁኑልኝ። መልካሙን ሁሉ ተመኘው። ከወደዳችሁት በእኔ መንገድ ስሩት እያልኩኝ ለዛሬ ይዤላችሁ የመጣሁት ቀለል ያለች ቪዲዮዎችን ትመስላለች። ውድ ቤተሰቦቼ፣ ይኸው እንግዲህ ይሄም እንደምታዩት እየበሰለ ነው። እና እንግዲህ ጾማችንን የሰላም፣ የጤና፣ የንስሐ፣ የስጋ ደሙ መቀበያ፣ የንስሐ መግቢያ፣ የኃጢአት መደምሰሻ ያደርግልን። እንግዲህ እግዚአብሔር አምላክ ሰላም ሁኑልኝ። እንግዲህ እንገናኛለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ሰላም ሁኑልኝ ውድ ቤተሰቦቼ፣ Bye። መብራቱ ነው እንጂ በጣም ቆንጆ ነው። ቀላ ያለ ነው፣ ያምራል በጣም። ከለሩ እዚህ ላይ እንዴት እንዳልወጣ